እንደምን አረፈዳችሁ ውድ ቤተሰቦቻችን፣ ይህ የፌርማታ የማለዳ ዜና ነው። በቅድሚያም ኢራንና እስራኤል ከዕለት ወደ ዕለት በውረድ ንውረድ ዛቻ አለፍ ሲል ደግሞ በመጎሳሰም እየጋመ ቋያ እንደጎበኘው የበረሃ ሳር እየተንቃቃ ያለው የእስራኤልና የኢራን ግጭት ትናንት ምሽት ደግሞ በማዕቀብ መታጀቡን ሰምተናል። የአውሮፓ ህብረት ከዚህ በፊት በኢራን ድሮኖችና የሚሳኤል ፕሮግራም ላይ ጥሎት ከነበረው ማዕቀብ በተጨማሪ አዲስ ማዕቀብ በኢራን ላይ ለመጣል መስማማቱን ሲኤንኤን ከከፍተኛው ዲፕሎማት ከጆሴፍ ቦሪል አገኘሁት ያለው መረጃ ያመላክታል። ቦሪል እንዳሉት የዚህ አዲሱ ማዕቀብ ዓላማ የኢራን የድሮንና የሚሳኤል አቅርቦት ወደ ሩሲያ እንዳይሻገር ብቻ ሳይሆን ወደ ኢራን አጋሮች እንዳይደርስም ለማድረግ የታለመ ነው። ከዚህ በተጨማሪ ማዕቀቡ ኢራን ሚሳኤሎችንና ድሮኖችን